አዲስ አድማሱ ተመስገን በሀሳብ መንገድ ላይ አምዱ ክፋት በውስጣችን የተኛው አውሬ የመቀስቀሱ ምልክት ነው። ድንቁርና ወለድ ክፋቶች ስር ሳይሰዱ በቃ ልንላቸው ልናቆማቸው ይገባል። Enough is enough ይለናል። አንድ ውሻ ነበረ፣ ጓደኛና ባለቤቱ ከሆነ ሰው ጋር የሚኖር። ሰውየው በምርምር የተጠመደ ሳይንቲስት ነው። እንደ ዛሬ ውሻው ለየት ያለ ድምፅ ሲያሰማው ወይም የእሱን ትኩረት ሲፈልግ ሰውየው ያነጋግረዋል። ምንድን ነው ሲለው ቡቺ አንገቱን በፊት እግሩ እየነካካ የሆነውን አሳየው። ጓደኛው የአንገቱን ዙሪያ እያገላበጠ ሲፈትሽ በፀጉሩ ውስጥ መሽገው ደሙን የሚመጡ መዥገሮች ተጣብቀውበት ይመለከታል። በደረሰበት ጉዳት እያዘነ ተባዮቹ መንቀል ይጀምራል። እርዳታውን ሊጨርስ ሲቃረብ ግን ቡቺ በቃ በማለት አንገቱን ያስለቅቃል። ባይባብለውም ፈቃደኛ አልሆነም። ገና እኮ ነው፣ አንድ ሁለት ይቀራሉ ሲለው ቡቺ በእንቢተኝነት ይወራጫል። ቡቺ ማለት የፈለገው ምንድን ነው? ተመራማሪው መጨረሻ ላይ ይነግረናል። ወዳጄ፣ ሰው በተፈጥሮ ክፉ አይደለም። ሰብአዊነቱን የሚፈታተኑና የሚያስገስሱት ሁኔታዎች ግን ያጋጥሙታል። ከዓመታት በፊት በአልፕስ ተራራዎች ላይ አደጋ ደርሶበት በወደቀው አውሮፕላን ውስጥ የነበሩትን ስፖርተኞችና አጋሮቻቸውን አሳዛኝ ታሪክ 45 Days of Survival ልብ ይሏል። እንደነዚህ አይነት ከአቅም በላይ የሆኑ ችግሮች ካላስገደዱት በስተቀር በሌሎች ወንድሞቹ ላይ ኢሰብአዊና ኢሞራላዊ የሆኑ ድርጊቶችን የሚፈጽም ሰው ክፉ ነው። ክፋት የድንቁርና መገለጫ ነው። ክፋት በውስጣችን የተኛው አውሬ የመቀስቀሱ ምልክት ነው። ድንቁርና ወለድ ክፋቶች ስር ሳይሰዱ በቃ ልንላቸው ልናቆማቸው ይገባል። Enough is enough። እንደ አውሮፓ አቆጣጠር በ1967 ዓ.ም. የተለቀቀ ፊልም አይቼ ነበር፣ Beach Raid የተሰኘ። በመደበኛ ጦርነት ውስጥ ተሰልፎ ፊት ለፊት ለሚዋጉት ጠላት እንኳ ሊራሩለት የሚያስችል እድል የሰው ልብ ውስጥ እንዳለ ፊልሙ ምሳሌ ነው። የፊልሙ ታሪክ የሚያጠነጥነው በሁለተኛው የዓለም ጦርነት ወቅት አንዲት የጃፓን ደሴትን ለመቆጣጠር በተደረገ ጦርነት ዙሪያ ነው። በዕለቱ ካፒቴን ማክዶናልድ በሚመራው ማሪንስ ኮማንዶ እና በተቃራኒ በተሰለፈው ጦር መሃል የእጅ በእጅ ወይም ሳንጃ በአፈሙዝ ውጊያ ተካሂዶ የሁለቱም ወገን ጦር እንዳለ ያልቃል፣ ከሁለት ቁስለኛ ወታደሮች በስተቀር። ሁለቱ ሰዎች ጎን ለጎን በወደቁበት ሆነው የሚያስቡት ስለ ቤተሰቦቻቸውና ስለ ግል ሕይወታቸው ነበር። በመሃል አንደኛው ወታደር የተጋደመው ጠላት እንዳልሞተ ሲያውቅ እንደምንም ብሎ ሊጨርሰው አልሞከረም። እንደምንም ብሎ የውሃ ኮዳውን ነበር ያቀበለው። ቁስለኛውም ተጎንጭቶ ነፍሱ መለስ ሲል እያቃሰተ ቤተሰብ አለህ በማለት ይጠይቀዋል። የማፈቅራት ሴት አለች፣ እሷን ለማግባት ነው ወታደር የሆንኩት ይለዋል። ባላጋራውም ተመሳሳይ ጉዳይ ነበረውና ልቡ ይነካል። የሲጋራ ፓኮውን አውጥቶ ሲያቀብለው ፊልሙ ያልቃል። ወዳጄ፣ ድንቁርና ካልጋረደው በስተቀር ሰብአዊነት የጭካኔ ማስገሪያ ነው። የገናን በዓል ለማክበር ሲባል ብዙ ወሳኝ ጦርነቶች በዕለቱ እንደቆሙ ሰምተናል። ወታደሮች ማዕድ የተጋሩበትም አጋጣሚዎች አሉ። Silent Night አንዱ ምሳሌ ነው። በዚህ ርዕስ ሰብአዊነትን የሚዘክር ታላቅ ሙዚቃም ተቀናብሯል። ወዳጄ፣ ሰብአዊነት በሌለበት የነፍስ ብርሃን ይጨልማል። በዛው በሁለተኛው የዓለም ጦርነት ወቅት ነው ከተለያዩ ወዳጅ ሀገራት Allied Forces የተውጣጡ ወታደሮች በሰፈሩበት የጦር ካምፕ ውስጥ በዕለቱ ለጥበቃ የተመደቡ ሁለት ዘቦች ነበሩ። አንደኛው ቆጥ ላይ ሆኖ አካባቢውን ሲቃኝ፣ ድንኳን ውስጥ የነበረው ባልደረባ የሆነ ነገር ጠቅልሎ የገና ስጦታ በማለት መኝታው ላይ ያስቀመጠለት። ተራው ደርሶም ሊቀይረው ሲሄድ ባልደረባው መልካም ገና በማለት ቤተሰቦቹ የላኩለትን ቸኮሌትና ብስኩት በመዘርገፍ surprise አደረገው። ወታደሩ ግን ከመደሰት ይልቅ አፈረ። ምክንያቱም እሱ መኝታው ላይ ያስቀመጠለት ስጦታ ካካውን ነበር።
ወዳጄ፣ አስተሳሰብ ለአንዳንዱ የዋህ ብድር ላበደረ ጠጠር እንደ መቁጠር ሊሆን ይችላል። እንደ ቬኒሱ ነጋዴ ድንቁርና ወለድ ሲሆን ግን ክፋት ነው። ክፋትን በቃ ማለት ተገቢ ነው። Enough is enough። ወዳጄ፣ ወቅታዊ ጉዳዮቻችን ላይ ስናተኩር በቃ ለማለት የምንገደድባቸው ብዙ ነገሮች አሉ። ከዛሬ 20 ምናምን ዓመት በፊት የአፍሪካ ህብረት በአቶ መለስ አጋፋሪነት ያሳለፈው ውሳኔ ነበር። ከአሁን በኋላ በምርጫና በድምፅ ብልጫ ካልሆነ በጦርነትና በጫካ ትግል ወደ ስልጣን ለመምጣት የሚፈልግ ማናቸውም ኃይል ተቀባይነት የለውም፣ እውቅና አያገኝም የሚል። በመስመሮች መሃል፣ between the lines፣ ህወሓት ኢህአዴግ የመጨረሻው ነው ተብሎ የተጻፈበት መሆኑን ልብ ይሏል። የአፍሪካ ህብረት የዛሬ ዓመት ገደማም በየጫካውና በየጉራንጉሩ እየተሽለኮለኩ የሰላማዊ ዜጎችን ህይወት ያለ ርኅራኄ የሚጨፈጭፉ፣ የሚያፈናቅሉና ሰብአዊነት የራቃቸው አሸባሪዎችን ጸጥ እናደርጋለን፣ መሳሪያቸውን እንሰልባለን፣ silencing the gun የሚል ውሳኔ አሳልፎ ነበር። አልሆነም። የህብረቱ ጽሕፈት ቤት ባለበት ሀገር እንኳን ለተበዳይ ለሰሚው የሚሰቀጥጥ ዘግናኝ ወንጀል ሲፈጸም ማየቱ የህብረቱ ውሳኔ በተግባር አለመዋሉን ወይም የወረቀት ነብር ሆኖ መቅረቱን ያሳያል። የኢትዮጵያ መንግስትም ለውሳኔው ተግባራዊነት በቂ ቅስቀሳና ድጋፍ ባለማድረጉ በዜጎቹ ላይ እየደረሰ ያለውን ግፍ ብቻውን እንዲቋቋም ተገዷል። ሆኖም ከስህተት ለመታረም የሚያስችል በቂ ጊዜ አሁንም አለ። ህብረቱ ከኢትዮጵያ መንግስት ጎን በመቆም ለሰብአዊ ክብር ያለውን አጋርነት በተግባር ሊያረጋግጥ ግድ የሚለው ጊዜ ዛሬ ነው። በድርድርና በምክር ሊገታ ላልተቻለ ኃይልና ድንቁርና ወለድ ክፋት የመጨረሻውን ካርድ፣ final card፣ ማሳያ ወቅት አሁን ነው። ህግ ያልገዛውን ሰላም ኃይል ይገዛዋል እንደተባለው enough is enough። ወደ ጨዋታችን ስንመለስ ቡቺ እንደ ከዚህ ቀደሙ አይነት ሁኔታ ባሳየበት አንድ ዕለት ሳይንቲስቱ ለምርምር ያመጣቸውን መሳሪያ ከውሻው አናት ላይ በማያያዝ አእምሮ ውስጥ ያለውን ወይም የሚያስበውን ነገር scan በማድረግ በኮምፒውተሩ አማካኝነት ወደ ቋንቋ ቀየረው። ሲተረጎም እሷስ ያለኔ ማን አላት የሚል ነበር። ቡቺም ለጠላቱ ወይም መዥገር ማዘኑ ነው። በአጥንት ቢመጡብስ ሲል ጠየቀው ጌታው ሳይንቲስቱ። እዛ ጋማ በቃ እላችኋለሁ አለው ቡቺ ፍርጥም ብሎ። ለካስ enough is enough ሁሉም ቤት አለች። ሰላም ለሁሉም ይሁን። Subscribe እና like በማድረግ አጋርነታችሁን አሳዩን። እናመሰግናለን።